አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ subscribe በማድረግ ከመረጃዎቹ ትካፈሉ ዘንድ በአክብሮት እንጠይቃለን። በቀጥታ ዛሬ ወዳዘጋጀንላችሁ ዕለታዊ መረጃዎች ስናልፍ ጋዜጠኛ ጆርጌ ኒኮላ አንቶኒ ወደ ፍላሚንጎ ሄዶ በመልሱ ደግሞ ሎራን ወደ ማንቸስተር ዩናይትድ ይመጣል ተብሎ የሚነገረው ነገር ውሸት መሆኑን ገልጿል። አንቶኒ በዩናይትድ የዘንድሮ ቆይታው የመጫወቻ ጊዜ አጥቶ በዩናይትድ ደስተኛ ሳይሆን ቆይቷል። አንቶኒ በ2022 በ86 ሚሊዮን ፓውንድ ከፈረመ በኋላ በኦልትራፎርድ ኮከብ ይሆናል ተብሎ ሲጠበቅ ነበር። ነገር ግን በአብዛኛው የውድድር ዘመን bench ላይ ተቀምጧል። ብዙ ሪፖርቶች እንደሚያሳዩት አንቶኒ መልቀቅ እንደሚችል ጠቁመዋል። የቅርብ ጊዜ መረጃዎች አንቶኒ ከዩናይትድ መውጣት እንደሚፈልግና ዩናይትድ ለወጣቱ የብራዚል ኮከብ ሎራን ዝውውር ሲባል ለፍላሚንጎ ሊያቀርቡት ነው ሲባል ቢቆይም ጋዜጠኛ ኒኮላ ከአንቶኒ ወኪል ጋር ከተነጋገረ በኋላ በዚህ ወሬ ውስጥ እውነት እንደሌለ ተናግሯል። ኒኮላም ይህ ከእንግሊዝ የወጣ ግምት ነው። እርግጥ የፍላሚንጎ ተጫዋች የሆነው ሎራን ላይ ዩናይትድ ፍላጎት አለው። ነገር ግን እንዴት ዩናይትድ የ18 ዓመቱን ተጫዋች ለማምጣት አንቶኒን የዝውውር አካል አድርጎ ሊጠቀም ይችላል? ይህ ወሬ እንግዳ ሆኖ እንዳገኘሁት አምናለሁ። ሎራን ከፍተኛ መሸጫ ዋጋው 12 ሚሊዮን ዩሮ የተገመተ ሲሆን አንቶኒ የተገዛው በ100 ሚሊዮን ዩሮ ነው። ለማንኛውም ይህ ወሬ ምንም ትርጉም የለውም ብሏል። ኒኮላ ጨምሮም የትኛው ጥያቄ እንዳለ ለማወቅ የአንቶኒ ወኪል የሆነውን ጁኒየር ፔድሮሶን መጠየቅ የተሻለ ይመስለኛል። ነገር ግን የወኪሉ መልስ አንቶኒ ማንቸስተር ዩናይትድን የመልቀቅ ፍላጎት የለውም የሚል ነው። ክለቡ አሁን አዲስ አሰልጣኝ ቀይሯል። አንቶኒ ግን ደስተኛ አይደለም። ምንም እንኳን የቀድሞው ዩናይትድ አሰልጣኝ ኤሪክ ቴን ሃግ አንቶኒን ወደ ክለቡ አምጥተውት ባይሳካለትም በአዲሱ አሰልጣኝ አሞሪም ስር ግን የመጫወቻ ደቂቃዎችን ሊያገኝ ይችላል ተብሏል። ሩበን አሞሪም 112 ሚሊዮን ዩሮ በማውጣት የፕሪምየር ሊግ ተከላካዮችን የመጀመሪያ ሁለቱ ፊርማዎቹ ለማድረግ እየተመለከተ ይገኛል። ማንቸስተር ዩናይትድ የሩበን አሞሪም በኦልትራፎርድ ስኬት የመጀመር እድል ለማሳደግ የኤቨርተኑን የመሃል ተከላካይ ጃራድ ብራንትዌይትን እና የበርንማውዙን የግራ ተከላካይ ሚሎስ ኬርኬዝን ማስፈረም ይፈልጋሉ። አሞሪም በዝውውር ገበያው ላይ ድጋፍ ሲፈልግ በሚቀጥሉት ሁለት የዝውውር መስኮቶች ሁለቱን ወጣት ተከላካዮች እንዲያስፈርሙለት ሊጠይቅ እንደሚችል ከወዲሁ ብዙ ወሬዎች እየተሰሙ ይገኛል። ብዙ የስፖርቲንግ ሊዝበን ተጫዋቾች አሞሪምን ተከትለው ወደ ማንቸስተር ይመጣሉ ተብሎ እየተነገረ ይገኛል። እንደ ፉትቦል ትራንስፈር ዘገባ ማንቸስተር ዩናይትድ የኤቨርተኑን የመሃል ተከላካይ ብራንትዌይትን እና የበርንማውዙን የግራ ተከላካይ ሚሎስ ኬርኬዝን ለማስፈረም ዝግጁ ናቸው ብሏል። ኢኒዮስ ብራንትዌይትን በጣም እንደሚፈልጉት በክረምቱ አይተናል። የመጀመሪያ የተከላካይ ፊርማቸው እንደሚሆን ብዙ እንደሞከሩም ይታወሳል። ቶፊዎችም ብራንትዌይትን በጣም ውድ ተጫዋቻቸው አድርገው ይመለከቱታል። በመጪው የዝውውር መስኮትም ከተከላካዩ ከ70 ሚሊዮን ዩሮ በላይ ይፈልጋሉ ተብሏል። በተጨማሪም ዩናይትድ ሚሎስ ኬርኬዝን ከበርንማውዝ ለማስፈረም እየተከታተለ መሆኑን ምንጮች ገልጸዋል። ምንም እንኳን ሉክ ሾው ወደ ሜዳ ቢመለስም ባሳለፈው የጉዳት መጠን ወደፊት በኦልትራፎርድ ቆይታው ላይ እውነተኛ ስጋት አለ። ቼሪሶቹ በሚቀጥሉት የዝውውር መስኮቶች አሊያ ዛቬርኒን ጨምሮ በርካታ ተጫዋቾቻቸውን ለመልቀቅ እየጣሩ ነው። ስለዚህ ዩናይትድ ለሃንጋሪያዊ ተከላካይ ፈጣን እርምጃ መውሰድ አለበት ተብሎ ይታሰባል። ሩበን አሞሪም ከአስቶን ቪላ ጋር ስሙ ከተነሳው ሃሪ አማስ ጋር ለመስራት ዝግጁ ይመስላል ተባለ። ሩበን አሞሪም አዲሱ የማንቸስተር ዩናይትድ አሰልጣኝ ሆኖ ከተሾመ ቀናት አልፈዋል። ነገር ግን በሚያሳዝን ሁኔታ ልምምድ ማሰራት አልጀመረም። የ39 ዓመቱ ፖርቹጋላዊ አሰልጣኝ አሁንም ድረስ የስራ ፈቃዱን እየጠበቀ ነው። ሩበን አሞሪም ከሰኞ ጀምሮ ማንቸስተር ውስጥ ቆይቷል። ነገር ግን አሁንም በይፋ ስራውን አልጀመረም። አሞሪም የስራ ፈቃዱን በመጠባበቅ ላይ ያለ ስለ አዲሶቹ የማንቸስተር ዩናይትድ ተጫዋቾች የቻለውን ያህል መረጃ እየተመለከተ እንደሚሆን ተገልጿል። በአካዳሚው ላይም ያተኮረ ሊሆን ይችላል። አሞሪም በአካዳሚው ላይ ከፍተኛ ፍላጎት እንደሚኖረው ተጠቁሟል። አሰልጣኙ በአካዳሚ ተጫዋቾች ካመነ ሃሪ አማስ ከዋነኞቹ የአሰልጣኙ ትኩረት አንዱ እንደሚሆን ጥርጥር የለውም። በዚህ ሳምንት መጀመሪያ ላይ ሃሪ አማስ ከማንቸስተር መውጣት ጋር እንደተገናኘ ማንበቡ ትንሽ አስደንጋጭ ነበር። አስቶን ቪላ ከአማስ ጋር ስሙ ተያይዟል። ይህም ጉዳይ ኢኒዮስ ዝውውሩ እንዲሆን ከፈቀዱ ብዙ ደጋፊዎችን እንደሚያስቆጣ ይጠበቃል። ዩናይትዶች ከወራት በፊት በግራ መስመር ተከላካዩ አልቫሮ ፈርናንዴዝ ላይ ባደረጉት ነገር አሁንም ይቆጫሉ። አማስ ባለተሰጥኦና የወደፊት የመጀመሪያ ቡድን ቋሚ ተሰላፊ መሆን የሚችል ተጫዋች ነው። ይህ ዝውውር እውነት ቢሆን በጣም አስደንጋጭ ይሆናል። የዝውውር expert ግሬም ቤይሊ በሁኔታው ላይ የራሱን አስተያየት የሰጠ ሲሆን እንደ እውነቱ ከሆነ ማንቸስተር ስለ አማስ ያለው ስሜት በትንሹም ቢሆን ግርም ይለኛል። አማስ አዲሱ አሰልጣኝ በቅርበት ለመመልከት የሚፈልገው ተጫዋች ሊሆን ይችላል።
በሚቀጥሉት ጥቂት ወራቶች ውስጥ አሞሪም አማስን ለማየት የሚፈልገው ተጫዋች ስለሚሆን ይህ ወሬ በዚህ ደረጃ በጣም የማይመስል መሆኑን ግልጽ ነው ብሏል። አማስ በማንቸስተር ዩናይትድ ለሩበን አሞሪም ቁልፍ ተጫዋች ሊሆን ይችላል። በ2004 ቅድመ ውድድር ዘመን ወቅት ጎልቶ ታይቶ ነበር። ነገር ግን አማስ የመጀመሪያ የመጫወቻ ደቂቃ ሊሰጠው አለመቻሉ ግራ የሚያጋባ ነው። ኤሪክ ቴንሃግ በአማስ አካላዊነት ላይ ስጋት እንደነበረው ተዘግቧል። ነገር ግን በዚህ የውድድር ዘመን ባለው የግራ ተከላካይ ችግር ምክንያት በእርግጠኝነት እድሉ ሊሰጠው ይገባ ነበር። የአማስ ጥንካሬዎች በማጥቃት ላይ ናቸው፣ እናም በዚህ ስርዓት ውስጥ ነፃነት ይሰጠዋል። በዚህም ምክንያት አማስ ከኢፕስዊች ጋር በሚኖረው ጨዋታ ቡድኑ ውስጥ ልናየው እንችላለን። ዩናይትዶች በጥር ወር አማካኛቸውን ሽጠው ማርከስ ራሽፎርድን ለማቆየት እያሰቡ ነው ሲል ሜን በወጣው መረጃ አስነብቧል። ሩበን አሞሪም በማንቸስተር ዩናይትድ ወደ ስራ እየገባ ነው። በማርከስ ራሽፎርድ እና ካዝሜሮ ጉዳይ አንዳንድ ወሳኝ ውሳኔዎችን አሰልጣኙ እንደሚያደርጉም ተዘግቧል። አሞሪም ሙሉ የቡድኑን ስብስብ በሚቀጥለው ሳምንት መጀመሪያ ላይ ወደ ካሪንግተን ሲመለሱ ያገኛል። ማንቸስተር ኢቭኒንግ ኒውስ በቅርቡ ጊዜ በሚዲያዎች ላይ ስለሚወሩ ወሬዎች መረጃዎችን አጋርተዋል። አሞሪም ለራሽፎርድ አዲስ ሚና ሊሰጠው ነው። እንደ ጊቭሚ ስፖርት ዘገባ አሞሪም ለማርከስ ራሽፎርድ በ3-4-3 ያጨዋወት ስርዓት ውስጥ 9 ቁጥር ቦታ የመጫወት እድል ለመስጠት ተዘጋጅቷል። እንግሊዛዊው እንደ አሌሃንድሮ ጋርናቾ የመሳሰሉ ተጫዋቾች እንዲጠቀሙ ለማድረግ በተወሰኑ ጨዋታዎች በቀኝ ክንፍ እየተጫወተ ይገኛል። ተጫዋቹ ለዩናይትድ በአብዛኛው በግራ ክንፍ በኩል እየተጫወተ የቆየ ሲሆን አንዳንዴ ምርጫ ለማግኘት ሲቸገሩ በመሃል አጥቂነት በመጫወትም ይታወቃል። ሜን ስፖርት እንዳስነበበው አሞሪም ይህን ለማድረግ ከወሰነ ራሽፎርድን እንደ መሃል አጥቂ አድርጎ በቡድኑ ውስጥ መጠቀሙ ትልቅ ቁማር ነው ብሏል። የዩናይትዱ አካዳሚ ተመራቂ በ9 ቁጥር ቦታ ብዙ ጨዋታዎች ላይ ምቾት ያለው አይመስልም። ማርከስ በመሃል አጥቂ ከተጫወተ በዚህ ቡድን ውስጥ በአሁኑ ጊዜ የመሃል አጥቂዎች ችግር እንዳለባቸው ያሳያል። ራስመስ ሆይላንድ እና ጆሹዋ ዚርክዚ በዚህ የውድድር ዘመን ለቡድኑ ምንም አላደረጉም። ነገር ግን ራሽፎርድን በመደገፍ እነሱን ችላ ማለቱ ምናልባትም አሞሪም በተወሰነ ደረጃ ሌላ አጥቂ ማምጣት ይፈልግ እንደሆነ ያሳያል። አሞሪም ካዝሜሮን ሊለቀው ይችላል። ቢቢሲ ስፖርት እንደዘገበው አሞሪም በጥር የዝውውር መስኮት ካዝሜሮ እንዲሸጥ አሳውቋል። ዩናይትድ ተጫዋቾችን ለማምጣት በስሩ ያሉትን ተጫዋቾች መሸጥ ሳያስፈልገው አይቀርም። እናም ብራዚላዊው አሁንም ክፍያ ሊገኝበት የሚችሉ በጣም ጥቂት አማራጮች ውስጥ አንዱ ነው። ይህ ነገር እውነት ከሆነ ሽያጩ ምክንያታዊ ይሆናል። ዩናይትዶች ካዝሜሮን ለመተካት ማኑኤል ኡጋርቴን በዚህ ክረምት አስፈርሟል። እናም የቀድሞ አለቃው ከእርሱ ምርጡን ማግኘት እንደሚችል መገመት ይቻላል። ዩናይትዶች ለወደፊቱ ክለቡን ውጤታማ ማድረግ የማይችሉ ተጫዋቾችን በክለቡ ማቆየት አይፈልጉም። እናም ካዝሜሮም ለአሞሪም የሚስማማ አይመስልም። ለአማካኙ ጥሩ ክፍያ ማግኘት ከቻሉ ሊሸጡት ይፈልጋሉ። ሊሮይ ሳኔ ወደ ማንቸስተር አይመለስም እየተባለ ቢወራም ለማንቸስተር ዩናይትድ ግን በጣም ትልቅ አማራጭ ነው ያለው የስፖርት ቢልድ ጋዜጠኛ ክርስቲያን ፋልክ ቪክተር ጊዮከረሽም ወደ ማንቸስተር ሊሄድ ይችላል ሲል ጨምሮ ዘግቧል። አሞሪም በስፖርቲንግ ሊዝበን ሲጠቀምበት የነበረውን የ3-4-3 ስርዓትን በማንቸስተር ለማምጣት ከፈለገ በተቻለ ፍጥነት ወደ ዝውውር ገበያው መመለስ አለበት የሚል ወሬ አለ። የቀድሞ የማንቸስተር ሲቲ የክንፍ መስመር ተጫዋች ሳኔ ታዲያ ከአርሰናልና ዩናይትድ ጋር ስሙ በእጅጉም ተያይዟል። የስፖርት ቢልድ ጋዜጠኛ ፋልክ ሳኔ በቀያዮቹ በሚቀጥሉት ሁለት የዝውውር መስኮቶች ላይ በጣም ከባድ አማራጭ ተደርጎ ሊታይ ይችላል ብሏል። ፋልክ ለካውት ኦፍሳይድ ሲናገር ከዚህ ቀደም ለሊሮይ ሳኔ ፍላጎት ያላቸው ክለቦች እስካሁን ምንም አይነት ጥያቄ አላቀረቡም። አርሰናልና ሚካኤል አርቴታ ሳኔን ይፈልጉታል። አርቴታ ሳኔን በማንቸስተር ሲቲ ቆይታው ያውቀዋል። ለተጫዋቹ ለንደን ታላቅ ከተማ ናት። ይህም የሳኔን ፊርማ ለማግኘት ምክንያት ሊሆን ይችላል። ሳኔ ከሲቲ ለመልቀቁ ምክንያት ቤተሰቡ በማንቸስተር ከተማ ውስጥ በመኖራቸው አለመረጋጋትና ምቾት እንዳልነበራቸው ሁልጊዜ የሚነሳ ነጥብ ነበር። አርሰናል ለሳኔ አማራጭ ሊሆን ይችላል፣ ምክንያቱም ሻምፒዮንስ ሊግ ይጫወታሉ። በሚቀጥለው የውድድር ዘመንም ይህንን ማድረግ ይችላሉ። ኒውካስትል ከሳኔ ጋር የተገናኘ ሌላኛው የሊጉ ቡድን ነው፣ ነገር ግን በአውሮፓ ውድድር ውስጥ አይደሉም። አሁን ማንቸስተር ዩናይትድም ሳኔን ለማስፈረም ሙከራ እያደረገ እንደሆነ ሰምቻለሁ። ብዙ ሰዎች ሳኔ ወደ ማንቸስተር ከተማ አይመለስም ብለው ያስባሉ። ነገር ግን ዩናይትድ ለእርሱ በጣም ትልቅ አማራጭ ነው። ሆኖም ግን በመጀመሪያ በባየር ሙኒክ የሚሆነውን ማየት የሚፈልግ ይመስለኛል። ባየርን በበኩሉ በዓመት 20 ሚሊዮን ዩሮ ሊከፍሉት አይፈልጉም። ስለዚህም ክለቡን ጥሩ ክፍያ እንዲያቀርብለት ለማሳመን አሁን በከፍተኛ ደረጃ መጫወት አለበት ሲል ተናግሯል። ጋዜጠኛው አክሎም ማንቸስተር ዩናይትድ በቪክተር ጊዮከረሽ ጉዳይ ትልቅ ፉክክር ይገጥመዋል። በእርግጥ ለዩናይትድ ጥሩ ነገሩ ተጫዋቹ ከሩበን አሞሪም ጋር በስፖርቲንግ መስራቱ ወደ ኦልትራፎርድ ለመሄድ ነገሩን ቀላል ያደርግለታል። ስሙ ከብዙ ክለቦች ጋር ይነሳል። ነገር ግን በእኔ እምነት ይህ አጥቂ በጥር አሊያም ክረምት መዳረሻው ኦልትራፎርድ ነው በማለት ተናግሯል።
የቀድሞ የማንቸስተር ዩናይትድ አጥቂ ቴዲ ሼሪንግሃም በአዲሱ የኦልትራፎርድ አሞሪም ሚና ቅድሚያ የሚሰጠው ነገር ምን እንደሆነ ተናግሯል። ሩበን አሞሪም በማንቸስተር ዩናይትድ የመጀመሪያ ቅድሚያ የሚሰጠው የስራ ስነ ምግባርን ወደ ማንቸስተር ዩናይትድ መመለስ ነው። ያለ ጥርጥር አሁን ላይ በማንቸስተር ችሎታን ማሳየትና ጥሩ መሆንን ማሳየት አይደለም የሚፈለገው። ቡድኑ ያጣው ሰራተኛ ነው። ስኬታማ ለመሆን ከፈለክ በቡድኑ ውስጥ የስራ ስነ ምግባር ያስፈልጋል። ያሉት ተጫዋቾች ለማሊያው ትንሽ ስሜት ሊኖራቸው ይገባል። እነዚህ ተጫዋቾች ለማንቸስተር ዩናይትድ መጫወት ምን ያህል ልዩ ስሜት እንዳለው መገንዘብ አለባቸው። እኔ ለማንቸስተር ዩናይትድ መጫወት ምን እንደሆነ ለመረዳት ሰር አሌክስ ፈርጉሰን ሊጠቀሙባቸው የሚችሏቸውን ሁሉንም ቃላት ለማሰብ እየሞከርኩ ነው። እየተጫወትክ ያለው በአገሪቱ ውስጥ ወይም በዓለም ላይ ትልቅ ለሆነ ክለብ ነው። ይህ በዓለም ዙሪያ በሚሊዮኖች የሚደገፍ ክለብ ነው። እናም በተጫዋቾቹ ልብ ውስጥ መቀመጥ አለበት። ተጫዋቾቹ በግል ብቃት አላቸው። በቡድን ውስጥም አሁን ጥሩ ነገርን ማድረግ አለባቸው። አሞሪም ያንን መልሶ ማግኘትና ትክክለኛውን የቡድን ስሜት ማግኘት ከቻለ ደጋፊው ሁሌም ከጎኑ ይሆናል። የአሞሪም ተጽዕኖ የማይታመን ሊሆን ይችላል። ዩናይትድን በከፍተኛ ደረጃ ሊመልሰውም ይችላል ሲል ተናግሯል። በመጨረሻም የሩበን አሞሪም የመጀመሪያ የዩናይትድ ቃለ መጠይቁን በትንሹ እናስቃኛችሁ። አሞሪም ለምን ማንቸስተር ዩናይትድ እንደተቀላቀለ የተጠየቀ ሲሆን በመልሱም በመጀመሪያ ከክለቡ ጋርና በክለቡ ውስጥ ካሉ ሰዎች ጋር ያለኝ ግንኙነት ጥሩ ሆኖ ተሰማኝ። ይህም ለእኔ በጣም አስፈላጊ ነው። ሁለተኛ ነጥብ የክለቡ ታሪክ ነው። የልዩ ነገር አካል መሆን እንችላለን። በጣም የምወደው ነገር ነው። በልዩ ክለብ ውስጥ ልዩ ነገር ማድረግ እፈልጋለሁ። ማንቸስተር ዩናይትድ በእኔ እምነት የፕሪሚየር ሊጉ ሞተር ነው። ኦማር ቤራዳ ስለ እቅዶቻቸው ሲነግሩኝ በጣም ተደስቻለሁ። እውነተኛ ክብር ነው፣ ምክንያቱም ያንን መንገድ ለመጀመር የመጀመሪያ ምርጫው እኔ ነበርኩ። ስለዚህ ይህ ለእኔ ትልቅ ኃላፊነት ነው። በዚህ ፕሮጀክት መሳተፍ ክብርና ደስታ ይሰማኛል ብሏል። አሞሪም ስለ ወደፊት ራዕዩ የተናገረ ሲሆን በአንድ ቃል ለእኔ በጣም አስፈላጊው ነገር ቡድኑ ነው። ነገር ግን የሁሉም ነገር አስፈላጊነት ማስረዳት ካለብኝ እርሱ ነው። የምጫወትበት መንገድና ማንነት ሊኖረን ይገባል ብሏል። በክለቡ ውስጥ ስላሉ ወጣት ተጫዋቾችም ሀሳቡን የሰጠ ሲሆን ጊዜ ያስፈልገናል ማለት አንፈልግም፣ ምክንያቱም እኛ ወጣት ቡድን አለን፣ እነሱም ተዘጋጅተዋል። ለማንቸስተር ዩናይትድ የመጫወት ጥያቄ ለመቋቋም ተዘጋጅተዋል። ለቡድኑ ሁሉንም ነገር አደርጋለሁ። ተጫዋቾቼን ሁል ጊዜ መከላከል ካለብኝም አድርገዋለሁ። ይህ ለእኔ ቁልፍ ነጥብ ነው። ይህንን ክለብ ወደ ቀድሞ ቦታው ለማስቀመጥ ሁሉንም ነገር ለማድረግ እጥራለሁ። በእርግጠኝነት እኛ ማንቸስተር ዩናይትድ ነን። ለረጅም ጊዜ ፕሪሚየር ሊጉን አላሸነፍንም። ነገር ግን ማንቸስተር ዩናይትድ የእንግሊዝ ትልቁ ክለብ ነው። ይህ የታሪክ አካል ነው። አሁን ግን አይደለም። ያንን ጊዜ መድገምና እንደገና ለማሸነፍ መሞከር አለብን። ለእኔ በጣም አስፈላጊው ነገር ማንነት ነው። ስለዚህ ከመጀመሪያው ቀን ጀምሮ ማንነታችን ለማግኘት መዘጋጀት እንጀምራለን። በእርግጥ ለጨዋታዎች እንዘጋጃለን፣ ነገር ግን በጨዋታ ሞዴላችን ላይ ብዙ ትኩረት እናደርጋለን። እንዴት መጫወት እንዳለብን ትንንሽ ዝርዝሮች አሉን። በእያንዳንዱ ዝርዝር ሁኔታ 100% መተግበር በቶሎ አይችሉም፣ ምክንያቱም ለተጫዋቾቹ ግራ የሚያጋባ ይሆናል። ስለዚህ አንድ ነገር ማለት ካለብኝ ዋና ግቤ በቡድን ውስጥ ማንነትን መፍጠር ነው። ብዙ ሰዎች ስለ 3-4-3፣ 4-3-3 እና ስለ እነዚህ ነገሮች ሁሉ ይናገራሉ። ነገር ግን እንደ ማንቸስተር ዩናይትድ እንደ ተጫዋች ወይም የቡድን አጋሪ ሳስብ ስርዓት ወይም formation አይደለም የሚያሳስበን፣ የተጫዋቾቹ ባህሪና ክለቡን የሚያዩበት መንገድ ነው ዋናው ለውጤቱ የሚያስፈልገው። ከኢፕስዊች ጨዋታ በፊት አንድ ሁለት የልምምድ ፕሮግራሞች አሉ። ተጫዋቾቼን አይበታለሁ። ይህ የዓለማችን ምርጥ ሊግ ነው። ነገር ግን አንድ ነገር መናገር ካለብኝ ገና የሐሳቡ መጀመሪያ ላይ ነኝ። ትንሽ ጊዜ ያስፈልገናል። ለዚህም ዋስትና መስጠት እችላለሁ ብሏል። አሞሪም ጨምሮም ጥንካሬ በቡድናችን ውስጥ ማስገባት አስፈላጊ ነው ብዬ አስባለሁ። ተጫዋቾቹ እዚህ ሲመጡ ሁልጊዜ ተመሳሳይ ነገር ማድረግ አለባቸው። ይህን ማድረግ በጣም አስፈላጊ ነው ብዬ አስባለሁ። ተጫዋቾቼ ሊሰማቸው የሚገባው አንድ ነገር እርሱም ይህ ማንቸስተር ዩናይትድ እንደሆነ ነው። ሁሉም ሰው አንድ አይነት ሀሳብን ያስባል፣ መጫወትና መደሰት። ይህን ካረግን ማሸነፍ እንችላለን። ሁሉም ሰው ማሸነፍን ይፈልጋል። እኔም በተጫዋቾቼ ለደጋፊዎች ይህንን ማምጣት እፈልጋለሁ። ነገር ግን በማንነትና በአንድ ሀሳብ ማሸነፍ እፈልጋለሁ ሲል ተናግሯል። አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁት like በማድረግ ተደራሽነታችን እንድታሰፉልን ስንል ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።